ሰላም ውድና የተከበራችሁ የካፍቲዩብ ቤተሰቦች፣ በዛሬው መሰናዶ ይዤላችሁ የቀረብኩት አስገራሚ አሟሟቶች በሚል ርዕስ ሲሆን እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን። በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like እንዲሁም share በማድረግ ሰብአዊ መብቱን እንዲጠቀሙ በአክብሮት እንጠይቃለን። አስገራሚ አኗኗሮች እንዳሉ ሁሉ አስገራሚ አሟሟቶችም አሉና ለቅምሻና ለማነጻጸር ያህል የሚከተሉትን እንመልከታቸው። አንደኛ፣ በ1757 እንደ አውሮፓውያኖች አቆጣጠር ፕሮፌሰር ጆርጅ ዊልሃም ሪችማን የተባለ ሩሲያዊ ሳይንቲስት ሴንት ፒተርስበርግ በምትባል ከተማ በመብረቅ ኤሌክትሪካዊ ባህሪ ላይ ምርምር እያደረጉ እያለ ባልጠበቁት ሁኔታ መብረቅ ወድቆባቸው በዛው ሕይወታቸው ሊያልፍ ችሏል። ሁለተኛ፣ የፎርድ company ሰራተኛ የሆነው ሮበርት ዊሊያም በሮቦት የተገደለ የመጀመሪያ ሰው ነው። ዘመኑም በ1979 እንደ አውሮፓውያኖች አቆጣጠር። ሮቦቱ በፕሮግራም ስህተት የዊሊያምን ጭንቅላት በቡጢ በመምታት ነበር ለሞት የዳረገው። ሶስተኛ፣ በ1941 አውሮፓውያኖች አቆጣጠር ማርኩስ ጋርቬይ የተባለ ሰው የራሱን የሀዘን መግለጫ በአንድ ጋዜጣ ላይ ታትሞ ያነባል። የሀዘን መግለጫውን ጋዜጣው ላይ ያወጡት ጠላቶቹ ነበሩ። የሚገርመው ማርኩስ ጋርቬይ በዚህ ንዴት ምክንያት የደም ግፊቱ ጨምሮ ጋዜጣውን ባነበበበት ዕለት ይችን ዓለም ለአንዴና ለመጨረሻ ጊዜ ተሰናበቷት። አራተኛ፣ በ13ኛው መቶ ክፍለ ዘመን አጋማሽ ሳልሳዊ ሪፖርሽ የተባለ አንድ ንጉስ በግዛቱ ውስጥ አደገኛ ረሃብ ገብቶ ዜጎቹን እንዳልነበረ ፈጀበት። በመጨረሻም ንጉሱ ራሱ የሚላስ የሚቀመስ በማጣቱ ዘውዱን ሽጦ እህል ገዛ። ንጉሱም የገዛውን ዳቦና ማር እየተስገበገበ ሲበላ ሳያስበው ትን ብሎት የሞትን ጽዋ ተጎነጨ። አምስተኛ፣ ታይኮ ብሬን የተባለ ዴንማርካዊ የከዋክብት ሊቅ በ1601 እንደ አውሮፓውያኖች አቆጣጠር በቤተ መንግስት የእራት ግብዣ ላይ ያለ ፊኛው በሽንት ተወጥሮ እንደ ጉድ ያቁነጠንጠዋል። ነገር ግን በዚያን ዘመን ገበታ ሳይነሳ ከወንበር ላይ መነሳት እጅግ በጣም ነውርና ጸያፍ ድርጊት ስለነበር ሽንቱን አፍኖ ማቆየት ግድ ሆነበት። ነገር ግን ግብዣው በቀላሉ የሚጠናቀቅ አልነበረምና ህመሙ እያየለበት መጣ። በመጨረሻም ፊኛው ዙሪያ በተፈጠረ አደገኛ ህመም ራሱን ስቶ ወደቀና ይቺን ምድር ለአንዴና ለመጨረሻ ጊዜ ተሰናበታት።
ውድና የተከበራችሁ አድማጭ ተመልካቾቻችን፣ ይህን ይመስል ነበር ቪዲዮ። እስካሁን አብራችሁን ስለቆያችሁ ከልብ እያመሰገንን በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ እየተመኘንላችሁ subscribe ያላደረጋችሁ subscribe በማድረግ እንዲሁም share በማድረግ ይህን ካፍቲዩብን ወደ ላቀ ጎዳና እናሻግረው እያለን መልካም ጊዜ እንመኝላችኋለን። አብራችሁን ስለቆያችሁ።